ሰላም ጤና ስጥልኝ። እንደምን ከረማችሁ፣ እንደምን ሰነበታችሁ የምላችሁ ሀና ጌታቸው ነኝ። እንኳን ወደዚህ ቪዲዮ በሰላም መጣችሁ። ይህ ቪዲዮ የመጀመሪያ ጊዜ ከሆነ የምታዩት እባካችሁን ቻናሌን ሂዱና ብዙ ጠቃሚ የሆኑ ትምህርታዊ የሆኑ ቪዲዮዎችን አስቀምጣለሁ፣ check አድርጓቸው። ከወደዳችሁም subscribe፣ እንደዚሁም ለሌሎች ልጆች share ማድረግን አትርሱ እላለሁኝ። ሁሌም የምትከታተሉኝ ልጆች በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Support ኣችሁ እጅግ በጣም ደስ የሚል ነው። እናንተም ቢሆን like ማድረግን comment ማድረግን አትርሱ። 1 ለ30 የሚል challenge ጀምሬያለሁ። እሱንም challenge ን ተቀላቀሉኝ። 1 ለ30 ከታች comment እያደረጋችሁ challenge ኣችሁን መቀላቀላችሁን ንገሩኝ። በጣም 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 ነው የማመሰግነው። ዛሬ የምንነጋገረው ስለ Amazon influencer program ይሆናል። ከዛሬ 2 ሳምንት በፊት ስለ Amazon associate አውርቻለሁ። እዚህ ላይ ወይም እዚህ ጋር ይመስለኛል፣ እዚህ ላይ አስቀምጥላችኋለሁ። Check አድርጉት እሱን ቪዲዮ። በጣም ብዙ ልጆች ወዳችሁታል። ብዙ ጠቃሚ ነገሮችን አግኝታችሁበታል። ጥሩ ነገሮችን share አድርጋችሁኛል። አመሰግናለሁኝ። ስለዛ ዛሬ ደግሞ ያኔም ቃል እንደገባሁት ስለ influencer እንነጋገራለን። Amazon influencer ምንድን ነው? በሁለቱ መካከል ያለውስ ልዩነት፣ በ associate እና በ influencer ያለውን ልዩነት፣ የትኛውስ ይሻላል? ከዛ ደግሞ ስለ payment አከፋፈሉ፣ እነዚህን ዛሬ እዚህ ቪዲዮ ላይ እንነጋገራለን። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe፣ like፣ share ማድረግን እንዳትረሱ እላለሁኝ። እሺ፣ ምንድነው Amazon influencer program? Amazon influencer program ን join ስታደርጉ የራሳችሁ የሆነ customized የሆነ page Amazon ይሰጣችኋል። ያለፈውን ቪዲዮን በደንብ ተመልከቱት። ያኛውን ሳታዩ ከሆነ ይሄኛውን የምታዩ ልጆች በጣም encourage አደርጋችኋል። መጀመሪያ ያንን አይታችሁ ያንን ጀምራችሁ ወደዚህኛው ብትመጡ። Amazon ን associate ስትሰሩ አንዳንድ link ነበረ እንትናችሁ platform ኣችሁ ላይ የምታስቀምጡት። Influencer ላይ ስትመጡ ግን ብዙ link ኦችን፣ ብዙ product ኦችን አንድ page ላይ ታስቀምጣላችሁ። የራሳችሁ የሆነ store front ኣችሁን ትሰራላችሁ ማለት ነው። በአጠር ባለ እንግዲህ በሚገባ ቋንቋ የራሳችሁ store ይኖራችኋል። የራሳችሁ store ኖሯችሁ የተለያዩ ሰዎችን product ኦች እዛ እናንተ store ኣችሁ ላይ አስቀምጣችሁ እነዛን እንትን በማድረግ፣ promote በማድረግ ገንዘብና ኮሚሽን ትሰራላችሁ ማለት ነው። ይህ platform በጣም በጣም ብዙ ሰዎች የሚጠቀሙበት፣ እኔም almost ወደ 2 ዓመት የሰራሁበት፣ አሁንም የምሰራበት ነው። Associate ኡን ጀምራችሁ influencer ኡ ላይ መሄድ ትችላላችሁ። Influencer ኡ ማን associate ኡንም ሳትጀምሩ influencer ኡን ማመልከት ትችላላችሁ። ምንም ይሄ ነው ቅደም ተከተል የሚል ህግ የለውም። Influencer associate ኡ ላይ ወዲያው ነው approve የምትደረጉት። ያለፈው ቪዲዮ ላይ እንዲያውም በጣም ይቅርታ አድርጉልኝ ያልነገርኳችሁ ነገር 180 ቀን ያላችሁ በ association ላይ በ180 ቀን ሶስት product ኦችን ማሻሻጥ አለባችሁ ወይ መሸጥ አለባችሁ። ሶስት እቃዎችን ከተሸጡ account ኣችሁ active ሆኖ ይቀመጣል። በ180 ቀን ውስጥ ግን ሶስት እቃዎች ካልሸጣችሁ account ኡን ይዘጉባችኋል። ስለዚህ associate ን apply ስታደርጉ ወዲያው ነው approve የምትደረጉት። Influencer ላይ ግን approve ማን ነው sign up አድርጋችሁ ስታመለክቱ ወዲያው እነሱ ወይ accept አድርገዋችኋል ወይ accept አትደረጉም የሚል ወዲያው ነው ደግሞ እነሱ መልስ የሚሰጧችሁ። ግን ያኛው system ኡ kind approval የሆነ የራሳቸው እንትን አላቸው። እንዴት ነው approval የምትደረጉት? በጣም I don't know አነጋጋሪ ነገር ነው። Because it's not about ይሄ subscriber ስላላችሁ፣ follower ስላላችሁ ምናምን ብቻ አይደለም። ብዙ ነገር system ኡ ብዙ ነገሮችን ያያል። እኔ በጣም ብዙ subscriber ኖሮኝ በመጀመሪያ YouTube channel እንኳን decline ተደርጊያለሁ። By the way influencer ኡን ለማመልከት ለእኔ በጣም ጊዜ ፈጅቶብኛል። Because decline decline እያደረጉኝ ማለት ነው። እና አሁን በደንብ እየገባኝና እየተረዳሁ ስመጣ ግን ከ subscriber ኣችሁ ጋራም content ያለው ነገር፣ ጥሩ ነገር፣ active መሆናችሁን የሚያሳይ ነገር ላይ ብታስቀምጡ በጣም ተጠቃሚነትን ታገኛላችሁ። ለምሳሌ ፌስቡካችሁ ላይ active ከሆናችሁና 1000 subscriber ካላችሁ ወይም follower ካላችሁ ወይም friend ኮች ካሏችሁ ያንን መጠቀም ትችላላችሁ። Okay, the same thing YouTube ም ላይ እንደዚሁ በመጀመሪያ ጊዜ ከሆነ እንትን ያደረጓችሁ፣ disapprove ከተደረጋችሁ በመጀመሪያ ምንም ችግር የለም። በሌላ social media ችሁ እንደገና በሌላ social platform ኣችሁ እንደገና apply ማድረግ ትችላላችሁ። So apply ስንቴ ማድረግ የሚል limit የለውም እና as long as content ኣችሁን በደንብ እስካስተካከላችሁ ድረስ keep trying። እኔ ያን ያላወኩም እሱን ነበር እና አንዴ ሞከርኩኝ፣ እምቢ ሲሉኝ በቃ ደግሞ ሌላ ነገር create እስከማድረግ ጠበቅኩ። ግን ሌላም social media ዎችን ተጠቅሜ ማስደረግ እንደምችል አላወቅኩም። So እኔ የተሳሳትኩት እንዳትሳሳቱ ነው። ይሄ ነው የ sign up process። በሁለቱ መካከል ያለውን በደንብ ለማሳየት ወደ screen ኤ ላይ ልውሰዳችሁና የሁለቱን ልዩነቶች ልንገራችሁ። Okay፣ በደንብ በማየት ይገባል አይደል የሚባለው። እዚህ ላይ የምታዩት የኔ የ influencer page ነው። Okay, influencer page ኣችሁ የራሳችሁ የሆነ store front store ያላችሁ ማለት ነው። እንደምታዩት ይሄንን እኔ ማስተካከል like እንትኑን banner ኡን ማስተካከል እችላለሁ። Picture መቀያየር እችላለሁ። ብዙ ነገሮችን እዚህ ላይ ማድረግ እችላለሁ። አንድ ነገር ደግሞ እንድታዩ የምፈልገው እዚህ ላይ የራሳችሁ የሆነ unique URL link ይኖራችኋል። እዚህ ላይ በምታዩት በእኔ ስም የራሴ የሆነ front store አለኝ ማለት ነው። Okay፣ ልዩነቱ አንደኛ ይሄ ነው። ሁለተኛ ልዩነቱ የፈለጋችሁትን category ዎች እዚህ ላይ መያዝ ትችላላችሁ። እንደኔ አሁን ለምሳሌ ጓደኞቼ ማስቀምጭልኝ የሚሉኝን፣ እኔም የምሰራባቸው የምጠቀምባቸው፣ እንደገና በእኔ በራሴ ደግሞ በራሴ በ unique code ኤ ደግሞ የማገኘው daily የሆነ product ኦችን daily ያስቀምጣለሁኝ። ለምሳሌ ይሄ AirPod 129 ብር ነው። አሁን እኔ deal ላይ ብታዩት 69 ብር ልትገዙ ትችላላችሁ። የተለያዩ daily deal ኦቼን እዚህ ጋር አስቀምጣለሁ። የምጠቀማቸውን ዊጎች እዚህ ላይ አስቀምጣለሁኝ። ብዙ ነገሮች አሉኝ። ቫይታሚኖች፣ እዚህ ላይ ደግሞ የምታዩት perfume ኦች፣ by the way ላስተዋውቅለት ይሄን ብዙ እንኳን እኔን የሚያቀኝ አይመስለኝም፣ ግን ይሄ የኢትዮጵያ ሽቶ ኢትዮጵያውያኖች create ያደረጉት ሽቶ ነው። ይሄንን ሽቶ አሁን እኔ influencer ላይ ገብታችሁ ታገኙታላችሁ። የአበሾች ነው፣ ያው promote እያደረግኩላቸው ነው። ጥሩ ሽቶ ነው። More አሁን እዚህ ላይ promote እያደረግኩት ነው። ሽቶውን በእርግጥ ገዝቼዋል፣ አልገዛሁትም ገና፣ ግን እዚህ ላይ ያው በደንብ እንዲተዋወቅ አበሻ እንትን support እያደረግኩ ነው። እነዚህ ሽቶዎች ግን እቤት የሚያሉኝ በስነስርዓት የምጠቀማቸው ሽቶዎች ናቸው። እንደዚህ ያላችሁ የምትጠቀሙትን የሽቶዎችን አይነት ማስቀመጥ ትችላላችሁ። ብትፈልጉ ደግሞ like የተለያዩ I don't know ቫይታሚኖችን አስቀምጣለሁኝ፣ የተለያዩ supplement ኦችን አስቀምጣለሁኝ። በምትፈልጉት መንገድ የተለያየ category ወይም ደግሞ only you can only stick with makeup። ለምሳሌ ሜካፕ መስራት ለሚፈልግ ሰው only makeup ኦች፣ foundation ኦች፣ contour like contour የሚያደርጉበትን፣ highlight የሚያደርጉ እንደዛ እያላችሁ ለራሱ ደግሞ የተለያየ category ዎች መስራት ትችላላችሁ። So ይህ በደንብ wide የሆነ variety ይሰጣችኋል። ለምሳሌ influencer ላይ I mean associate ላይ ብትመጡ እዚች ጋር ነው associate ኣችሁ ማለት ነው። ይሄንን product መላክ ብትፈልጉ ለሰው ወይም ደግሞ platform ኣችሁ ለማስቀመጥ ብትፈልጉ እችን get the link ብላችሁ እችን link ነው ሄዳችሁ YouTube ኣችሁም ላይ ይሁን ፌስቡካችሁም ላይ የተለያዩ ቦታ TikTok ም ላይ ማስቀመጥ የምችሉት እችን link ብቻ ነው። Okay፣ ግን አሁን እንትን ላይ ስትመጡ ግን like influencer ላይ ስትመጡ ያንንም link ሌሎችንም link ኦች መአት link ኦች አንድ ላይ ሰብስባችሁ like አሁን እዚህ ላይ እንደምታዩት አንድ ላይ ሰብስባችሁ ይሄንን ከፈለኩኝ ይሄንን አራቱን product አንድ ላይ እዚህ ላይ ሄጄ በተለያዩ platform ኦቼ ላይ share ማድረግ እችላለሁ ወይ ኮፒ አድርጌ መላክ እችላለሁ። ባለፈው እንደነገርኳችሁ association ላይ መላክ አትችሉም። በ text ብያችኋለሁ። Text ለሰዎች በስልክ መላክ አትችሉም። Influencer ጋር ላይ ግን ይሄንን page ስትፈልጉ ይሄን page share ማድረግ ትችላላችሁ፣ text ማድረግ ትችላላችሁ፣ email፣ because እነዚህ ሰዎች ቀጥታ ከ page ኣችሁ መጥተው፣ ለምሳሌ ይህንን ለሆነ ሰው share ባደርግ፣ መጥተው እዚህ page ላይ ገብተው ከዛ የሚፈልጉት ይሄንን almond ከሆነ መግዛት የሚፈልጉት ከዚህ almond ላይ ገብተው click አድርገው ወደዚህ ነው የሚወስዳቸው። ይህ drive እያደረገልኝ ነው ትራፊኩን ወደ እኔ ማለት ነው። እና ያንን ስላላቸው ለነሱ በ text ም ብልክላቸው ምንም ችግር የለውም። Because at the end of the day እነሱ የሚያገኙት link ዋናው front desk አልኩኝ፣ front page ላይ ወይም ደግሞ front store ኤን ስለሚያገኙት በ text ብልክላቸው ምንም ችግር የለም። ከፈለጋችሁ እችን category ብቻ፣ አሁን እነዚህ office ውስጥ የሚሰራ ይሄ እንዳለ የምጠቀመው ነገር ነው። ይሄንን ብቻ ወስጄ share ማድረግ እችላለሁ። ኮፒ አድርጌ መላክ እችላለሁ። ለየተለያየ platform ኤ ላይ እችን ብቻ የሰበሰብኳትን office ውስጥ የሚያስፈልጋችሁ ብዬ ማስቀመጥ እችላለሁ። ሌላው በጣም በጣም ደግሞ influencer ላይ ስትገቡ በጣም የሚጠቅማችሁ አሁን ይሄ አሁን ያሳየኋችሁ category idea list ይባላል። የራሳችሁን idea ዎች list ኦች ትሰራላችሁ። አንደኛ። ሁለተኛ ቪዲዮ ማስቀመጥ ትችላላችሁ፣ ፎቶ ማስቀመጥ ትችላላችሁ። Influencer ላይ please አንዴ እዚህ ላይ በደንብ ስሙኝ። Influencer ላይ ስትመጡ ህጉ በጣም በጣም ከባድ ነው። በጣም ከባድ ህግ አላቸው። You have to make sure በህጋቸው፣ በ rule ኣቸው፣ በ regulation ኣቸውን ተከተሉ። ፎቶግራፍ ስታስቀምጡ፣ ቪዲዮ ስታስቀምጡ፣ ቪዲዮ እንዴት እንደምታስቀምጡ ሌላ ቪዲዮ ሰራላችኋለሁ። እና ለመጀመሪያ ጊዜ ከሆነ ቪዲዮ የምታስቀምጡት please ያን ቪዲዮ እስከማያስቀምጥላችሁ ወይም ሌሎች YouTube ላይ ገብታችሁ check አድርጉ። አንዴ decline ከተደረጋችሁና disqualified ካረጓችሁ whole account ኡን ይዘጉታል። እንደገና you're gonna start all over again። ስለዚህ ቪዲዮዎችና ፎቶዎችን በምታስቀምጡ ጊዜ rule ኣቸውን ሄዳችሁ አንብቡ መጀመሪያ። Okay። ከዛ በኋላ account ኡን እንዳይዘጉባችሁ ማለት ነው። ወደፊትም ቪዲዮዎች ሳስቀምጥበት እዛ ላይ አይታችሁ እስከዛ ድረስ በሌሎች ነገሮች practice ማድረግ ትችላላችሁ። ሌላው live መግባት ትችላላችሁ። Live stream አለው። Amazon live stream app ኡን download ታደርጉና ከዛ ቀጥታ ከስልካችሁ ላይ ስለሆነ product እያወራችሁ እያስተዋወቃችሁ live ላይ መቆየት ትችላላችሁ። Live በምታቆዩ ጊዜ፣ ቪዲዮዎች በምታደርጉ ጊዜ በ view ይከፈላችኋል። Just like any platform ላይ እንደምትሄዱት ማለት ነው። On top of that በእንትን ከምታደርጉት ተጨማሪ ማለት ነው። በእንትን ይሄ በ click ኦች link ኦች በመላክ ሰው click በማድረግ በመግዛት ከምትከፈሉት በተጨማሪ በ view እዚህም ላይ ትከፈላላችሁ። እዛ ላይ ለመድረስ ግን you have to make sure ሁልጊዜም ህጋቸውን እንትን ማለት አለባችሁ። ለመጀመሪያ ጊዜ ሶስት ቪዲዮዎች ታስቀምጣላችሁ። ሶስቱን ቪዲዮ review አድርገው ይልኩላችኋል። Approve ከተደረጋችሁ ከዛ በኋላ ብዙ ችግር አይሰጧችሁም። የመጀመሪያውን ሶስቷን ቪዲዮ ግን approve ለመደረግ በጣም በደንብ careful የሆነ ቪዲዮዎችን መስራት አለባችሁ። አንዴ እሱ ከተደረገ በኋላ ቪዲዮችሁ በታየ ቁጥር በ click ሁሉ ታገኛላችሁ ማለት ነው። እና I mean በጣም የ Amazon influencer ደግሞ ራሱን የቻለ ሌላ ገቢ የሚያስገኝላችሁ ወደ like እንዴት እንደ ቋሚ ገንዘብ ልትወስዱት የምትችሉት ነው። እና ይሄንን ይመስላል influencer እና associate difference ኡ። Associate አንዳንድ single የሆኑ link ኦችን ብቻ ነው platform ላይ ማስቀመጥ የምትችሉት። እንደገና ደግሞ ባስቀመጣችሁት platform ስር ገብተው ነው ሰው መግዛት የሚችለው። Influencer ስትሆኑ ግን ብዙ list ኦችን አንድ ላይ አድርጋችሁ እንደ category መላክ ትችላላችሁ። ወይም ደግሞ የ influencer page ኣችሁንም መላክ ትችላላችሁ። ሰዎች መጥተው page ኣችሁን መጎብኘት ይችላሉ። Just like any platform social media ላይ እንደ Facebook whatever እንደ YouTube ምናምን እንዳለ ሁሉ እዚህ ላይ መጥታችሁ picture ማስቀመጥ ትችላላችሁ። ቪዲዮችሁ የ product review መስራት ትችላላችሁ። Live መግባት ትችላላችሁ። So you can actually የራሳችሁ የሆነ ከዛኛው ከሌሎች social media የሚለየው ይሄኛው የራሳችሁ store ነው። የተለያዩ የምትወዷቸው የምትጠቀሟቸውን እቃዎች እያመጣችሁ store ኣችሁ ላይ ታስቀምጣላችሁ። ያንን product promote እያደረጋችሁ እናንተ ኮሚሽን ታገኛላችሁ። ያንን product ደግሞ review ስታደርጉ ሰው መጥቶ ሲያይና ሲጠቀም ደግሞ በ review ደግሞ ትከፈላላችሁ። ስለዚህ inventory ሳታስቀምጡ፣ initial cost ሳያስፈልግ፣ ምንድን ነው እዚህ ጋር የሆነ ነገር አውጦብኛል። Initial cost እንትን ሳይል ማለት sorry ምናምን ሳታደርጉ በራሳችሁ በ0 ሳንቲም የራሳችሁን store የምትከፍቱበት Amazon influencer program ነው። ስለዚህ የማትሰሩበት ከሆነ please አሁንም ቢሆን ምን ትጠብቃላችሁ? Check it out። እሺ፣ አንዳንድ ነገሮቹን ላሳያችሁ፣ እንዴት ነው የምንሰራው፣ እንዴት ነው የምንጠቀመው ለሚለው ነገር ወደዚህ ቪዲዮ ልመልሳችሁና ላሳያችሁ። ለምሳሌ I wanna create a list, okay። እዚህ ጋር example ልስጣችሁ። ከሰራችሁት በኋላ ከከፈታችሁና approve ከተደረጋችሁ በኋላ list create እያደረጋችሁ ነው። List ኣችሁን create ስታደርጉ የምታስቀምጡትን ስም ራሱ በደንብ careful ሁኑ። የዚህ በሽታ cure የሚያደርግ፣ ይህን በሽታ የሚያጠፋ መድኃኒቶች ወይም እነዚህን በሽታዎች ለመከላከል እንደዚህ አይነት እንትኖች title ኦች እንዳትጠቀሙ። Okay, I don't know፣ እኔ I'm just say makeup 101 ልበለው just እንትን እንዳልል። Okay፣ አሁን የ makeup product ኦች ነው ያሉኝ ማለት ነው። አሁን list እየሰራው ነው። ከዚህ ላይ አሁን ስለ ሜካፕ ጀማሪ ለሆነ 101 ጀማሪ ነው፣ makeup 101ን ለሚፈልግ ሰው የሚያስፈልጉት product ኦች እዚህ ላይ መታችሁ ከፈለጋችሁ በደንብ optional ነው ይሄ እንደምታዩት፣ ግን ይሄን list የሚጠቅማችሁ እንደዚህ ለማድረግ እንዲህ ለማድረግ የሚል ማስቀመጥ ትችላላችሁ። አንድ እሱ ነው። ሁለተኛ ከዛ አሁን እዚህ ላይ ልምጣና ይሄ አመዛኔ ነው አይደለም? Makeup, I don't know, just makeup ብዬ ስፈልግ ምን እንደማገኝ example ልሰጣችሁ ነው። ይሄ አሁን እርግጠኛ እየሆንኩ አይደለም። ለምሳሌ አሁን e.l.f. ን መግዛት ከፈለግኩኝ ወይም ደግሞ let me go back this one፣ አንዳንድ ጊዜ በደንብ እንትን በሉ። ምን ያህል ሰው ገዛው እዚህ ላይ ያችሁ ወደ 368 ሺህ ሰው ገዝቶታል። ይህ almost 5 star ያለው product ነው። እንትን ይሄ ምንድን ነው? ማስካራ ነው አይደለም? Kind of mascara ነው ይሄ። So ይሄንን ማስካራ አየዋለሁኝ። አንዳንድ ጊዜ እቃውን ራሱ ከሌላችሁ review ዎችን አንብቧቸው። ምንድን ነው ሰው የሚለው? 5 star almost ተሰጥቷል። ወደ ታች ወርዳችሁ ከፈለጋችሁ የእያንዳንዱን product review ዎች ማየት ትችላላችሁ። Like እዚህ ጋር እንደምታዩት customer ኦች ያስቀመጡበትን የወደዱበትን ምክንያት ወይ የጠሉበትን። እዚህ ጋር አሁን አንድ 6% ኡ one እንትን ሰጥቶታል፣ one star ሰጥቷቸዋል። So እነሱን እዚህ ላይ እያነበባችሁ ጥሩ product ነው ብላችሁ የምታስቡ ከሆነ product ኡን እናንተ front store ኣችሁ ላይ አምጥታችሁ እንትን ማድረግ ትችላላችሁ። ስለዚህ I would say እንትንን makeup ን 101 ለሚፈልግ ሰው ይሄንን lash መግዛት ይችላል። 4.99 በጣም ትንሽ ብር ነው አይደለም? So አንደኛ እሱን መግዛት ይችላሉ። ሌላ ደግሞ እንዲሁ search ታደርጋላችሁ። ይሄ አሁን እኔ idea ዎች ነው የምሰጣችሁ። እናንተ በምትፈልጉት መንገድ እንትን ማድረግ ትችላላችሁ። ሌላ 101 ሜካፕ ሊያስፈልጋችሁ የሚችለው ቢባል ይሄን የሜካፕ ማጠቢያ ሊያስፈልጋችሁ ይችላል። Clean ማድረጊያ፣ brush ኣችሁን clean ማድረጊያ ሊያስፈልጋችሁ ይችላል። አያችሁ አይደለም? እንደዚህ ይሄ አሁን ኤሌክትሪክ ነው የሚሰራው። ብሩሹን አስቀምጣችሁ ራሱ አጥቦ እንትን ይላል ማለት ነው። So ይሄንንም ለመጀማሪ ለሆነ ሰው ሜካፕ የሚያስፈልግ ነው ብዬ ገመትኩ እንበል። Okay, so አሁን እዚህ ላይ መጣና list ኤ makeup 101 ነው። Add list፣ at least two product ኦች ማስቀመጥ አለባችሁ። Okay, so add product ላለው already እኔ browse history ላይም ስላለ እዚህ ላይ መጥቼ አያችሁ አይደለም? አሁን ቅድም ያሳየኋችሁን እነዚህን product ኦች add አደርጋለሁ ማለት ነው። And then done. So እነዚህ product እነዚህ list ኦቼ ናቸው። Submit ታደርጋላችሁ። በብዛት ቅድም ስላችሁ የነበረው እንዳትረሱ። Condition ኣቸውን፣ use privacy ያቸውን፣ community guideline ኣቸውን እዚህ ላይ እየገባችሁ አንብቡ በደንብ ማለት ነው። እና አሁን list ኤን makeup 101 ን list create አድርጌያለሁ። ከዚህ list የፈለጋችሁትን እስከ 100 ማስቀመጥ ትችላላችሁ። ሁለት product ኦች አስቀምጫለሁ። አሁን submit እላለሁ ማለት ነው። ከዛ submit ሳደርግ "When your idea list is approved, we'll publish it on Amazon" ይለኛል። ከፈለጋችሁ link ኡን መውሰድ ትችላላችሁ። Then okay ትላላችሁ። በጣም ትንሽ ደቂቃ ነው የሚፈጅባቸው። የመጀመሪያውን list approve ለመደረግ ነው እንጂ ትንሽ ጊዜ የሚፈጀው። Once approve በደንብ እየሆናችሁ ስትመጡ ግን ብዙ ጊዜ አይፈጅባቸውም። በደቂቃዎች በምና it's not even 1 minute, already approved ሆኗል እቃዬ።
አያችሁት? አሁን ይሄንን ስፈልግ makeup 101 ለሚፈልግ ሰው ብዬ እነዚህ social media ላይ ማስቀመጥ እችላለሁኝ። ከፈለግኩ ደግሞ ኢሜይል መላክ እችላለሁ። ከፈለግኩ ኮፒ አድርጌ በ text ለሰው መላክ እችላለሁኝ። ወይም ደግሞ page ላይ ሲገቡ ደግሞ እንደዚሁ ማየት ይችላሉ ማለት ነው። Okay, so በዚህ መሰረት ማለት ነው፣ በዚህ መሰረት እያንዳንድ የምትጠቀሟቸውን product ኦች እንዲህ የፈለጋችሁ የራሳችሁንም list መስራት ትችላላችሁ ማለት ነው። Okay, so ይሄ አንደኛው መንገድ፣ oops, sorry፣ ይሄ አንደኛው መንገድ የምታስቀምጡበት way ነው ማለት ነው። So ቪዲዮ ከሆነ ማስቀመጥ የምትፈልጉት ቪዲዮ እና ፎቶግራፍ ሌላ ራሱን የቻለ ቪዲዮ ልስራላችሁ። Because አንደኛ እንዳልጎትተው የዚህኛውንም፣ ምንድን ነው የሚባለው፣ የዚህኛውንም ቪዲዮ ብዙ እንዳላስረዝምባችሁ እነሱን ደግሞ በሌላ ቪዲዮ። አሁን እንዴት አድርገን idea list ኣችሁ እንዴት እንደምትሰሩ በዚህ መንገድ ነው የምትሰሩት። እንግዲህ የትኛው ነው ጥሩ እናንተ ናችሁ የምትወስኑት። እንደዚህ አይነት የራሱ የሆነ page ይኑራችሁ ወይስ just እንደዚህ ራሱን ብቻውን በነጠላው በ single ኡ እያደረጋችሁ link ኦች ብቻ ለሰው መላክ ይሻላችኋል? ይሄ የእናንተ ምርጫ ነው። ለእኔ እንደ influencer በጣም የምወደው ብዙ ነገሮችን ማስቀምጥበት፣ እኔ አሁን ብዙ category ዎች ይዛለሁ። ይሄንን ሁሉ category መያዝ አያስፈልጋችሁ። በምትፈልጉት niche ላይ በዛ ነገር ላይ ብቻ አተኩራችሁ ያንን ነገር ላይ፣ ያን product ላይ፣ እንደነዚህ አይነት category ላይ፣ በሜካፕ ከሆነ፣ በልጆች እቃ ብቻ ከሆነ በልጆች እቃ፣ በ kitchen ከሆነ kitchen እቃዎች እያላችሁ ራሳችሁ በአንድ እንትን ላይ focus ማድረግ ትችላላችሁ። Okay, sign up ለማድረግ Amazon Influencer Program ትገባላችሁ። The same thing Amazon Associate sign up። ስለዚህ ይሄንን እዚህኛው ላይ ቁጭ ብዬ እንትን ስላችሁ አልፈልግም፣ ጊዜው እንዳልገልባችሁ የ Amazon Associate link ኤን ሄዳችሁ እዛ ቪዲዮን ገብታችሁ እዩትና በዛ መሰረት ነው sign up የምታደርጉት። Sorry፣ ይቅርታ። ልዩነቱ Amazon Influencer ይላል። ይሄንን link ከዚህ ቪዲዮ ስር ማስቀምጥላችኋለሁ። Sign up ታደርጋላችሁ። እኔ አሁን እንዳልኳችሁ ጊዜው እንዳልፈጅባችሁ ማለት ነው። So በዛ መንገድ sign up ስታደርጉ by any chance decline ከተደረጋችሁ YouTube ኣችሁን ተጠቅማችሁ next day ፌስቡካችሁን ተጠቀሙና ሞክሩት። Next day TikTok ኣችሁን ተጠቀሙና ሞክሩት። Anything ማድረግ ትችላላችሁ ማለት ነው። Okay, so በዛ መንገድ ሄዳችሁ sign up አድርጉ። Okay፣ ከዛ በተጨማሪ ደግሞ ሌላ ላሳያችሁ የምፈልገው ነገር ይሄ edit profile ኣችሁን ነው። Manage content አለ። Manage content ኣችሁን በኋላ ቪዲዮዎችን እና ፎቶዎችን ሳሳያችሁ እዛ ላይ በደንብ እንትን እንላለን። ሪፖርት ላይ ልውሰዳችሁ። Okay፣ ሪፖርት ላይ እንድታውቁልኝ የምፈልገው አንድ ነገር አለ። የሪፖርታችሁ ላይ ይሄ በየቀኑ የምትሰሩትን፣ ዛሬ ለምሳሌ ስንት ነገር ሸጫለሁ? ሶስት order፣ ስድስት order አለኝ፣ ሶስቱ shipped ሆኗል ይላል። So ዛሬ ይሄንን ያህል ሰርቻለሁ፣ 17 ብር ከምናምን ሰርቻለሁ ማለት ነው። Okay, so ቀጥታ ሪፖርታችሁ ስትመጡ ምንድን ነው የምታዩት? Amazon Associate ይላል። Okay, now የመጀመሪያውን ቪዲዮን አይታችሁ Amazon Associate ካላችሁ ይሄን page እንዳላችሁ በደንብ ታውቃላችሁ። ስትፈልጉ እዚህ ጋር መታችሁ influencer get started ብላችሁ በዚህ መንገድ መግባት ትችላላችሁ። Okay፣ ስለዚህ ወይ Amazon Influencer Program sign up ማድረግ ትችላላችሁ ለጀማሪዎች። Already ግን associate ካላችሁ በ associate ኣችሁ ገብታችሁ እዚህ ላይ get started ማለት ትችላላችሁ። ቀጥታ የ associate ኣችሁና ባክ ማነው influencer ኣችሁ connect ይሆናሉ ማለት ነው። Okay, so በዚህ መሰረት እንትን ታደርጋላችሁ። By any means ገንዘብ አከፋፈሉ እንዴት ነው የምትሉት ከሆነ እባካችሁን የ associate ላይ በደንብ አውርቼበታለሁ። Sign up እንትኑ የባንካችሁንም setup ኡ በጣም ቀላል ነው። እዛ ገብታችሁ account setting ኣችሁ ውስጥ ገብታችሁ ነው የምታስተካክሉት። እሱንም በደንብ እዛኛው ቪዲዮ ላይ በደንብ እዩት። PayPal ኢትዮጵያ ውስጥ አይሰራም። Payoneer account ን ተጠቀሙ። Okay፣ Payoneer account ን ደግሞ እንዴት እንትን እንደሚል እዚህ ቪዲዮ ላይ link ኡን አስቀምጥላችኋለሁ።
ሄዳችሁ እሱን check አድርጉት። ከኢትዮጵያ ያላችሁ ልጆችም ይሄንን ስራ መስራት ትችላላችሁ። Worldwide የሆነ ስራ ነው። Okay, so report ላይ ገብተን እዚህ ላይ ልምጣና ላሳያችሁ። ሪፖርቴ ላይ መጥቼ earning report ኤን ባይ ለምሳሌ በወር ምን ያህል ሰራሁ የሚለውን ማየት ብፈልግ፣ okay፣ እዚህ ጋር መጣና ይሄንን ለ30 ቀን ላረገው እችላለሁ። Okay፣ 30 ቀን አድርጌ በደንብ set up ላድርገው። Custom ላይ መጥቼ ለምሳሌ አሁን August ን ነው የሚወስደው። Let's say ከ June አድርጌ እስከ የሚቀጥለው እስከ July ድረስ፣ I guess setup ኡ እንዲህ ላስተካክለው። ወየ ወየ፣ ቀን ሁሉ ማስቀመጥ አቅቶኛል። Okay, June 1st አይደለም፣ ይሄንን እዚህ ድረስ apply ላርገው። Okay, right now ይሄ የ30ውን ቀን አስቀመጥኩኝ። ይሄ በወር የሰራሁት 250 ዶላር ነው። እስቲ በደንብ ለሚሰራበት ሰው፣ ከዚህ በፊትም በዛኛው ቪዲዮ ላይ በደንብ አውርቻለሁ። በደንብ የምትሰሩበት ከሆነ ከዚህ በላይ ትሰራላችሁ። እኔ በጣም ብዙ ስራዎች አሉኝ። የራሴ full time ሰራተኛ ነኝ። የራሴ accounting firm አለኝ part time run የማደርገው። ከዛ የተረፈኝን ደግሞ YouTube content እሰራለሁኝ። እንደገና ከዚህ ያህል አለ። ከሁሉም በላይ ደግሞ እንዳትረሱ ቤተሰብ አለኝ፣ ልጆች አሉኝ። በጣም time ኤ በጣም እንትን ያለ ነው። ስራዬ ደግሞ more travel አለው። ስለዚህ ምን ልበላችሁ፣ እንደው በሳምንት ራሱ 2 ሰዓትም ካስቀመጥኩበት ነው። ግን በማስቀምጣት ሰዓት ሰዓቴን በደንብ manage አድርጌ ስለምጠቀመው በምሰራት ሰዓት at least እችን ያህል ገንዘብ ሰራለሁ። እናንተ በደንብ ከሰራችሁበት በወር ከ5 እስከ 10,000 የሚሰሩ ልጆችም አይቻለሁ። ስለዚህ የገንዘቡ limit በእናንተ ነው የሚወሰነው። እኔ አሁን እቺ በወር ያገኘኋት ነች። Okay፣ እና እዚህ ጋር ደግሞ ላሳያችሁ የምፈልገው ምን ምን እንደተሸጠ፣ ምን ያህል እንደተገዛ፣ ምን ያህል ship እንደተደረገ more detail ኡን እየገባችሁ እዚህ ላይ ማየት ትችላላችሁ። Okay, so በዚህ መንገድ ሪፖርታችሁን እየሰራችሁ ምን እየተሸጠ ነው፣ የት ላይ ወደ ታች። አሁን እዚህ አንዳንድ ጊዜ በጣም ምንም ነገር የማልሸጥበት ነገር ይኖራል። አንዳንዴ ደግሞ በጣም high የምሸጥበት ይሆናል። So depends ምን ያህል time ያስቀመጣችሁበት ምናምን የሚለው ነገር matter ያደርጋል። እና ይህንን እያደረጋችሁ ጊዜያችሁን በደንብ እየሰጣችሁ at least በቀን 2 ሰዓት፣ ከቻላችሁ 3 ሰዓት እየሰጣችሁ article ኣችሁን ስሩ፣ product review ስሩ። በተለይ ቪዲዮውን post አደረግላችሁ በደንብ ታያታላችሁ። ቪዲዮውን መጠቀም ስትጀምሩና ቪዲዮ review ስትሰሩ፣ የ product review፣ why you do it in TikTok, why you do it in somewhere else ትላላችሁ። በጣም ብዙ income እያገኛችሁበት ትመጣላችሁ እና በ0 ሳንቲም ገንዘብ ምንም ሳታወጡ ልትሰሩበትና የምትችሉ፣ እኔ እንግዲህ በወር 250 ብር ሰራሁበት ምንም አይነት ነገር invest ሳላደርግ። ስለዚህ ያልነበረኝ 250 ዶላር በዚህ ወር ላይ 250 ዶላር ይሰጠኛል ማለት ነው። የገንዘብ ትልቅና ትንሽ የለውም። የመጀመሪያውን associate ኤን ስሰራ የመጀመሪያው የተከፈለኝ 50 ሳንቲም ነበረች። በጣም ደስ ብሎኝ ነበር ከምር። ከ50 ሳንቲም አሁን በወር 250። በደንብ ደግሞ በእርግጠኝነት ነው የምነግራችሁ፣ በደንብ እያስተካከልኩት እያሳደግኩት ስለምመጣ more በሰራሁበት ቁጥር ደግሞ more እያደገ ይመጣል እና ቀስ እያለ እየተስተካከለ ይመጣል። ምንም አይነት initial ገንዘብ ሳላወጣበት የማገኝበትን አንደኛው የቢዝነስ ዘዴ ይሄ ነው። ስለዚህ ቤት ውስጥ ላላችሁ ልጆች፣ side በጎን side መስራት ለምትፈልጉ ልጆች ብትሞክሩት ትጠቀማላችሁ እንጂ አትጎዱም። ሌላው ቢቀር ሞክራችሁት ከደበራችሁ ይቀራል። ገንዘብ የምትከስሩት ነገር የለም ነው ምላችሁ። ይህ ቪዲዮ በጣም ጠቃሚ ነው ብላችሁ ካያችሁት እባካችሁን like፣ subscribe፣ share ማድረግን አትርሱ please። አንድ ለሰላሳ የተቀላቀላችሁ እውነት ጠቃሚ ነገር ነው ካላችሁ ለ30 ልጆች አንድ ሰዓት ከ life ኣችሁ ላይ ስጡኝና share አድርጉ። ቻናሌን ብዙ ሰው ጋር እንዲደርስ አድርጉ። በጣም በጣም መስራት የሚፈልጉ information ያጡ ልጆች አሉና እባካችሁን ወደ እኔ አምጧቸው በደንብ እንዲማሩ። ከዚህ በተረፈ እንግዲህ በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። Thank you.